በአውራ ጣታችን በጣታችን ቀስ አድርገን ስርስሩን ማሳጅ ማድረግ በጣም ጠቃሚ ነው። እኔ እንደተረዳሁት ወይም በሐኪም ጥናት እንዳየሁት ከሆነ ቀስ አድርገን ማሳጅ ማድረግ የራስ ቅላችንን ማለት ነው። በጥፍራችን ከሆነ ይነቃቀላል። ስለዚህ ቀስ አድርገን ማሳጅ ማድረግ አለብን ማለት ነው። የፀጉርን ጫፍ በተወሰነ ጊዜ መቁረጥ፣ ይሄ ደግሞ በጣም ብዙ ሳይሆን ጫፍ ጫፉን አስተካክለን መቁረጥ፣ እኛም ካልቻልንበት ሰዎች አስተካክለው እንዲቆርጡልን ማድረግ በጣም ጠቃሚ ነው። እኔ ስላየሁት ነው። የፀጉራችንን ጫፍ ጫፍ መቁረጥ ማለት ነው። ቶቶሎ አለመታጠብ። አሁን ለምሳሌ አንዳንድ ሰዎች ሁልጊዜ ፀጉራቸውን ይታጠባሉ። ስለዚህ ያኔ ቢያንስ 3 ቀን 4 ቀን መቆየት አለበት። ላስቻለው ደግሞ 8 ቀን መቆየት አለበት ማለት ነው። በተደጋጋሚ አለማበጠር፣ ጭንቀት መቀነስ፣ የትራስ ልብስ ቶቶሎ መቀየር፣ ለፀጉር እድገት የሚረዱ መድኃኒቶችን ወይም supplement መውሰድ፣ ፀጉርን ከፀሐይና ከአቧራ መከላከል፣ የፀጉር ማፍታቻ conditioner በቋሚነት መጠቀም፣ በቀን ቢያንስ 2 ሊትር ውሃ መጠጣት፣ ከታጠቡ በኋላ ፀጉር ላይ ፎጣ ጠቅልለን መጠቅለሉን ማስወገድ፣ ፈሳሽ ቅባት በደንብ መቀባት፣ በዝንጅብል ውሃ ፀጉርን ማለቅለቅ፣ ፀጉርን ሳይታክቱ መንከባከብ። ማስወገድ ያለብን ነገሮች የፀጉር ቀለም፣ perm፣ ፀጉርን ሳይደርቅ ማበጠር፣ በውሃ ሙቅ መታጠብ። እንግዲህ እንዳያችሁት ከሆነ እኔም በጣም የተረዳሁት ምንድን ነው፣ አንዳንድ ሰዎች በየቀኑ ይታጠባሉ፣ በየደቂቃው ያበጥሩታል። ቢያንስ ፀጉር በቀን አንዴ ቢበጠር እያንዳንዱ ሁልጊዜ ስናበጥረው ይነቃቀላል ማለት ነው። ስለዚህ ይሄ ምንድን ነው? በቃ ሁልጊዜ አለመታጠብ። እንደገና ደግሞ የሆነ ሆሽም ስንጠርግ ሆነ ምናምን በሻርፕ ማፈን አለብን። ከፀሐይና ከአቧራ መከላከል አለብን። ዋናው መፍትሄ ነው ይሄ ብዬ ስላሰብኩኝ ነው። እና ደግሞ ፀጉርን አስተካክሎ መቁረጥ፣ ያ እኛ ካልቻልን እንኳ ወይም ከፀጉር ቤት ሄደን ወይም በጓደኛ አስተካክለው በጣም ከላይ ሳይሆን ከጫፉ አስተካክለው ቢቆርጡት ለውጥ አለው ብዬ አስባለሁኝ። ሲቀጥል ደግሞ conditioner ደግሞ የፀጉር ማፍታቻ conditioner በቋሚነት መጠቀም ማለት ነው። አንዴ የመታጠብ አንዴ የመተው ሳይሆን በቋሚነት መጠቀም አለብን። ስለዚህ ይሄም መፍትሄ ነው። ሲቀጥል ደግሞ በተደጋጋሚ አለማበጠር ነው። ይህንም ዋነኛው ደግሞ አንደኛውና ዋነኛው ጭንቀት መቀነስ ነው። በተጨናነቅን ቁጥር በነገራችን ላይ ፀጉራችን እየረገፈ እየወደቀ ነው የሚሄደው። በጣም ዋነኛውና እኔም ሰውን ፀጉርን ይጎዳል ከምለው ነገር ጭንቀት ነው። የሰው ልጅ ጭንቀት ካለበት ፀጉሩ አያድግም፣ በፍጹም አይፋፋም፣ እየረገፈ እየተበጣጠሰ ነው የሚሄደው። ሌላውና ደግሞ ዋነኛው ነገር የትራስ ልብስ መቆሸሽ የለበትም። ቢያንስ በቃ በ6 ቀን በ8 ቀን ያን የትራስ ልብስ መቀየር አለብን ማለት ነው። በየ3 ቀኑ ቢቀየር ጥሩ ነው፣ ግን ካልተቻለ በ8 ቀን የትራስ ልብስ መቀየር አለበት ማለት ነው። አንዳንድ ሰዎች እንዳየሁት ከሆነ ወር ምናምን የትራስ ልብስ የሚያቆዩ አሉ። እዛው ላበቱ ምናምን ሆኖ የፀጉር እድገት ይቀንሳል ማለት ነው፣ ይረግፋል። ንጽህና መጠበቅ አለበት። ሌላው ደግሞ ለፀጉር የሚረዱ መድኃኒቶችን supplement መውሰድ በጣም መፍትሄ ያመጣል ብዬ አሰብኩን ነው። እና ደግሞ ከታጠቡ በኋላ እኛ አንዳንዶች እኮ ታጥበው ፀጉራቸውን ጠቅልለው ለብዙ ሰዓት ለብዙ ጊዜ በፎጣ ያቆዩታል። ይህም ጥሩ አይደለም። ፀጉርን ካደረቅን በኋላ ወዲያው ፈትተን ማበጠር አለብን። እንደገና ደግሞ እንክብካቤ ይፈልጋል ፀጉር ማለት ነው። ሳይታክቱ በየደቂቃ ማበጠር ሳይሆን ቢያንስ በቀን አንድ ጊዜ እያበጠርን ብንጎነጉነው የተሻለ ነገር ነው። ደግሞ ማስወገድ ያለብን ነገሮች በጣም መጥፎ የሆኑ ቀለም በጣም ፀጉርን ይጎዳል፣ የፀጉር ቀለም ማለት ነው። ይሄን መጠቀም የለብንም። ሁለተኛው ደግሞ perm ም በጣም መጥፎ ነው። እኔም ስላየሁት ነው በጓደኞቼ perm ተቀብተው በጣም ነው ፀጉራቸው የረገፈው፣ በጣም መጥፎ ነው። እንደገና ደግሞ ፀጉርን ሳይደርቅ ማበጠር፣ ፀጉርን ማበጠር ያለብን ከደረቀ በኋላ ነው። ሳይደርቅ ማበጠር እስከ ውሃው ንቅል ንቅል እያለ ነው የሚወድቀው። እኔም አሁን ወዲያው ታጥቤ ወዲያው ነው የማበጥረው። የሚገርማችሁ ነገር ግን በጣም መጥፎ ልማድ ነው።
ፀጉራችን ከደረቀ በኋላ ነው ማበጠር ያለብን። እና ደግሞ በውሃ ሙቅ መታጠብን በጣም መጥፎ ነው። ፀጉሩን ይነቃቅላል፣ ያረግፋን። ስለዚህ ለብ ባለ ውሃ መሆን አለበት። በጣም በሞቀ ውሃ መታጠብ የለብንም። እና ደግሞ የዝንጅብል ውሃ በጣም ቆንጆ ነው። የዝንጅብል ውሃ ብንታጠብበት ፀጉራችንን በጣም ለውጥ ያመጣል። ደግሞ ኢንሻአላህ በሩዝ እንዴት አድርገን መታጠብ እንዳለብንም ሌላ ጊዜ እሰራለሁኝ። ስለዚህ በተቻለ መጠን እንግዲህ የሴት ልጅ ፀጉር አስፈላጊ ነገር ነው። ፀጉራችንን እንንከባከብ፣ ራሳችንን እንጠብቅ እላለሁኝ። በተቻለ መጠን ይሄን ያልኳችሁ መንገድ ከተጠቀማችሁ ለውጥ እንደምታመጡበት እርግጠኛ ነኝ። እኔም የሞከርኩት ነገር ነው። እኔ ሳልሞክር ወደ እናንተ አላቀርብም። ስለዚህ ተጠቀሙበት ነው የምለው። ፀጉራችሁን ከአቧራም ከፀሐይ እንዳልኩት ተከላከሉ። ሆሽም ስጠርጉ ሆነ ምናምን በሻርፕ ሰሩ። ስተኙም ደግሞ ትራሳችሁ ንጹህ መሆን አለበት። ስለዚህ ይሄን ሞክራችሁ ካልተሳካ ኢንሻአላህ ደግሞ ሌላ መፍትሄ አለ። ያንንም ይዤላችሁ እመጣለሁኝ። በሩዝ መታጠብ፣ እንደገና ደግሞ በሽንኩርት ብዙ process አለው። ስለዚህ ኢንሻአላህ ትጠቀሙበታላችሁ ብዬ ስላሰብኩኝ ነው። እንግዲህ አስተያየት ካለም ደግሞ የማቀርብላችሁ ነገር ካለም comment ጻፉልኝ፣ አስተያየት እቀበላለሁ፣ እመልሳለሁ ኢንሻአላህ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።